ጸበል ነው የሚያስጮኸው። እኛ አስጮህ አይደለም የተባልነው፣ አስወጡ ነው የተባልነው። ስለዚህ አምጡት ወደዚህ አልኩና ወደ መድረክ አመጡልኝ። እዛ በጣም ብዙ ነው። እዛ ያንን ሰው፣ ያንን አገልጋይ ና አግዘኝ ስለው እግሩን እንደዚህ አጣምሮ እንዲህ ብሎ ተቀምጦ እንዳስጮሽ አስወጨው አለኝ ማለት ነው።
እኛ ከኦርቶዶክስ ቤተክርስቲያን እንደወጣን ሁላችንም መድረክ ላይ ነው የምንገኝበት ጊዜ አለ። አንዱ አንድ ነገር ሲቀበል ሌላኛው ሰው ያየዋል፣ ይሰጠዋል mic። ያኛው ጋር deliverance አለ፣ ያኛው ጋር ትንቢት አለ፣ ያኛው ጋር ቃል አለ፣ ያኛው ጋር እና ይሄ formless ይመስላል፣ orderless ይመስላል። ግን መቀባበሉ ግን በሁሉም ውስጥ ያለውን ጸጋ ለሕዝቡ እንድናስተላልፍ እግዚአብሔር እንዲከብር ግን የማድረግ ትልቅ ብቃት ነበረው።
መድረክ ላይ ስቆም ልዘምር ነው የምጠራው። ልዘምር ስቆም deliverance ይሆናል፣ አጋንንቶች ይወጣሉ፣ ወይ ደግሞ ድምፅ እሰማለሁ።
ከፌሚኒዝም ጋር አሁን ሴት እንዴት ትመራለች የሚል አለ። ሌላው ደግሞ ሴት መምራት አለበት የሚል አለ። ከዚህ ሁሉ ጋር ነው የሚያያይዘው ሰው ሲሰማ።
ይሄ ጉቶ ካለህበት ቦታ በጌታ በኢየሱስ ስም እየጮክ ውጣ ብዬ ስል የሚገርመው ነገር ለረጅም ዓመት በቤተ ክርስቲያን ውስጥ በነቢይነት የምታገለግል ሴት ጮኸች። ልክ እሷ ከጮኸች በኋላ መዓት አጋንንቶች ከዛ በኋላ ወደቁ ማለት ነው።
ሴት አትስበክ፣ መሪ አትሁን፣ ትገዛ ነው የሚለው። እንዴት በስልጣን ትገዛለች በፓስተርነት የሚል አለ። ምንድን ነው የምትያቸው ፓስተርዬ?
ከገሃነም ደጅ ጋ ነው fighting ኡ። ዝም ብሎ ሌላ እንዳይመስል ከገሃነም ደጅ ጋ፣ የገሃነም ደጆች አይችሏትም አይደል ቤተ ክርስቲያንን ያለው፣ የገሃነም ደጅ ጋ ነው fighting የምትገጥመው። እኔ የእውነት ስነግር ሰይጣን አለኝ የሚለውን መሳሪያ በሙሉ ተጠቅሟል፣ ይህን አገልግሎት እንዳቆም ማለት ነው። አለኝ የሚለውን በቃ አንዳንዴ የመጨረሻ ጥይት ሲኖረው የመጨረሻዋን ጥይት እንደሚተኩስ የመጨረሻዋን ድረስ እንዳቆም ሞክሮኛል፣ በብዙ መንገድ ማለት ነው። Real እግዚአብሔር አለኝ ካልኩ በእግዚአብሔር ፊት ነው የምነግርህ፣ ቆሞ ነው የሚሰማኝ። እስቲ ቆይ ላጣራ ልመርምር ምናምን አይደለም። በቃ እግዚአብሔር አለ ካልኩት ከ100% በላይ ያምነኛል።
ፓስተርህ ከዛም ባለቤትህ ሆና ነው የምታገለግለው ማለት ነው። ፓስተር ዘ
ጌታን አግኝቼ እዛች ቤተ ክርስቲያን ውስጥ እያገለገልኩና እየተከታተልኩ በነበረበት ሰዓት እሷ መጣች። ከዛ እዛን የተገናኘው እሷና እኔ። በእርግጥ እሷ ስትመጣ ያኔ በነበረው ቤተ ክርስቲያን ላይ dynamic shift አድርጎ ነበር። ምክንያቱም ትንቢትን አናቅም፣ deliverance አናቅም፣ መጋለጥ አናቅም። ግን እሷ ስትመጣ ወዲያውኑ ወደዚህ ነገር ገባል።
ገንዘብ ፈልጌ እንዳልሆነ church የተከልኩት ለ4 ወር መባና አስራት አንሰበስብም ነበረ። የውጭ ሀገር ሄደህ አገልግለህ ስትመጣ የምትሰጥ ፖስታ አለች አይደለ? ይኸው ባለቤቴ ፊት ነው የምናገረው። የተሰጠኝን ፖስታ በልቼ አላቅም። Church ላይ ነው invest የማደርገው።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።
With Pastor Kasahun Lemma.
እንግዲህ አገልግሎት ባለፉት ጊዜያቶች ውስጥ በብዙ ተግዳሮት ውስጥ ስታልፍ ያውቃለሁኝ፣ መጥቼም አይቻለሁኝ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኩል አንድ team ም ነበረን እና ከዛ የተነሳ ተግዳሮቶችሽን በደንብ አውቀዋለሁኝ። አጠገባችሁ ጋር ቤተ ክርስቲያን የሚያፈርስ እና በጣም ኃይለኛ fight የነበረበት ጊዜ ነበር። ያ ጊዜ በምን ታለፈ? አንድ ሁለተኛ፣ አሁንስ ያላችሁበት የአገልግሎት መልክ ምን ይመስላል? እና ያላችሁበትስ ministerial location ብዙዎች በቲቪ እንደሚያዩዋችሁ፣ በአገልግሎታችሁ በ social media እንደሚያዩዋችሁ ሁሉ በዚህ ደግሞ በእኛ የአገልግሎት መስመር ውስጥ ያሉ ወገኖችም ደግሞ የት እንዳላችሁ ማወቅ ይፈልጋሉና እስኪ እሱን።
በእውነቱ በጣም በጣም ከባድ እና ከባድ የሚባል ፈተና ነው ያሳለፍነው። እንደ ቤተ ክርስቲያን እንደ ግል ስናገር በጣም የእውነት የተሳሳትኩ ሁሉ እስኪመስለኝ ድረስ የተፈተንኩበት ነው። ምንድን ነው የተሳሳትኩ ማለት? ኢየሱስ ክርስቶስን በማመን የዘላለም ሕይወት እንዳለኝ 100% እርግጠኛ ነኝ። ግን ድርጅቶች ነበሩኝ፣ ስራ ነበረኝ። ታውቃለህ፣ ሶስት ድርጅት ዘግቼ ነው ሙሉ ጊዜን ሰጥቼ ጌታን አገለግላለሁ ብዬ ወደ አገልግሎት የገባሁትና የልጅነቴን አምላክ የቀባኝን በልጅነት የጠራኝን ከዛ ከሰው ከማይወጣበት ሰፈር ያወጣኝን ጌታ ላገልግል ብዬ ነው ጨክኜ የወጣሁትና ውስጤ ያለውን ራዕይ ያው ለባለቤቴ share ሳደርገው no አይቻልም፣ ስራሽን ቀጥይ ማለት ይችላል። በስራሽ መቀጠል አለብሽ፣ አልቀበልም ማለት ይችላል። ግን go ahead ብሎ ይህንን ራዕይ እንዳስቀጥል ችግር የለም፣ እኔ የቤቱን የልጆቹን ነገር እኔ እሸፍናለሁ፣ አንቺ በታየሽና በተገለጠልሽ ቀጥይ ብሎ ደገፈኝ። እሱ ያንን ስራ ትቼ ገንዘብ የለመደ ሰው በቀን ሶስት አራት ፖስታ እኔ ጋ ይመጣል ከየቸርቾች። ገቢ ማሰባሰቢያ ላይ አንደኛ ነን ተጠርተን ስንሄድ በመስጠት ውስጥ ያለውን ሚስጥር እናውቃለን። እኔም እሰራለሁ፣ እሱም ይሰራል። በወር ሁለቴ ኮንቴነር እጭናለሁ፣ መኪኖች እጭናለሁ። በጣም ነበር የምሰራው እና ከስራ ዓለም እርግፍ አድርጎ ጌታን አገለግላለሁ ብሎ ጨክኖ መውጣት፣ ቤተ ክርስቲያን ለማገልገል ስትነሳ ራሱ ቤተ ክርስቲያን የሚለው ዛሬ ቤተ ክርስቲያን ተክለው የሚያገለግሉ ሰዎች የሚያልፉበትን challenge ያውቁታልና ከገሃነም ደጅ ጋ ነው fighting ኡ። ዝም ብሎ ሌላ እንዳይመስል ከገሃነም ደጅ ጋር፣ የገሃነም ደጆች አይችሏትም አይደል ቤተ ክርስቲያንን ያለው፣ የገሃነም ደጅ ጋ ነው fighting የምትገጥመው። ስለዚህ ያለው challenge ቀላል አይደለም። ትናንትና ሰርተህ የምታገኘው ገንዘብ እዚህ ጋር ስታጣው፣ ለቤተ ክርስቲያን ብለህ ስትነሳ፣ ልትሰራ ስትነሳ፣ አሁን ደግሞ ባለው አየሩ ላይ ባለው ሁሉም ሌባ ተብሎ፣ ሁሉም አጭበርባሪ፣ ሁሉም ገንዘብ ወዳጅ ሆኖ በተሳለበት በዚህ ሰዓት የእግዚአብሔርን ስራ እሰራለሁ ብለህ ስትነሳ ከሌባው እኩል ነው አንተም የሚፈረጀው እና የነበረብን challenge ቀላል አልነበረም። ስራ ትተህ፣ ድርጅት ዘግተህ፣ የልጅነቴን አምላክ ላገልግል ብለህ ወጥተህ፣ church ገንጥዬ አይደለም እኔ church የተከልኩት፣ ወንጌል ሰፈሩ ላይ speaker ይዤ ወጥቼ ነው። ሙሉ እቃ ከዱባይ ጭኜ አምጥቼ ነው። ወንበር ገዝቼ ነው። እያንዳንዱ የሚያስፈልገውን ነገር በሙሉ አሟልተን ጌታ ምን አለ? ከጀልባ ላይ እንዳታጠምዱ ከባህር አጥምዱ አለ። ጀልባ ቤተ ክርስቲያንን ገንጥሎ መውሰድ ነው። ከባህር ደግሞ ከዓለም ሂዱና ነፍሳትን አድኑ ነው። ስለዚህ ይሄንን ድምፅ ሰምተን ወንጌል ይዘን Action Group ከሚባሉ ጋር ሰፈሩ ላይ ወንጌል ስርጭት ወጥተን ነው ቤተ ክርስቲያን የተከልነው። ገንዘብ ፈልጌ እንዳልሆነ church የተከልኩት ለ4 ወር መባና አስራት አንሰበስብም ነበረ። ነቢይ ጎሳ መጥቶ ሊሰብክ ሲል ወደ እግዚአብሔር ቃል እንሄዳለን ሲባል ኧረ መባ አልተሰበሰበም አለ። እኛ እኮ አንሰበስብም። ሰው ለገንዘብ church የሚተከለው ለገንዘብ ስለሚመስለው እኛ ለገንዘብ አይደለም፣ ጌታን በንጹህ መንፈስና በንጹህ ልብ ለማገልገል እንደሆነ ለማሳወቅ እንፈልጋለን። ስለዚህ እኛ አንሰበስብም ስል አምልኮ አጉድላችኋል። ይሄ ለእናንተ እኮ አይደለም፣ ህዝቡ እንዲባረክ መስጠት አለበት ብሎ እሱ የመጣ ቀን ነው እንግዲህ መባና አስራት መሰብሰብ የተጀመረ። አሁን ያለነው አስኮ አዲስ ሰፈር ከሚረር ትምህርት ቤት ዝቅ ብሎ እዛ እንገኛለን። እሁድ ጠዋት ከ4 ሰዓት ጀምሮ እስከ 8 ሰዓት ድረስ አለን አምልኮ፣ ጸሎት ጊዜ፣ deliverance አለ። ማክሰኞ እንደዚሁ ከጠዋት 4 ሰዓት ጀምሮ አለ። ሐሙስ ማታ አለ። እንደዚህ እንግዲህ በዛ ቦታ ላይ ትልቅ ስራ እየሰራን ነው። ይህንን ስራ እንግዲህ ስንሰራም ይሄ መጽሐፍ ቁጥር 1፣ ቁጥር 2፣ አሁን ደግሞ ቁጥር 3 ለዚህ ቤተ ክርስቲያን ማሰሪያ ተሽጦ እንዲውል የተሰጠን ባለቤት ያበረከተልን ነው። ተሽጦ ቸርቹን ግንባታ ላይ የዋለ ነው። አሁን ደግሞ ይሄ ሶስተኛው ይመለሳል የሚለው መጽሐፍ አሁን ደግሞ ተሽጦ እሱ Sunday school የሚማሩ ልጆች በጣም ብዙ ናቸው። በጣም እና አንድ ክፍል ውስጥ 80 ልጅ ነው እየተማረ ያለው። ስለዚህ የ Sunday school መማሪያ ክፍል ልናሰራበት ተጨማሪ እንደገና ለልጆች አንዳንድ ነገር የሚያስፈልጋቸውን ግብአት ልናሟላበት እየሸጥን ነው ያለነው። ይሄን ይመስላል። አሁን ባለፈው እሁድ በሃርመኒ ሆቴል በደመቀ ሁኔታ መጽሐፉ ተመርቆ ገበያ ላይ ውሏል።
እኔም እገኛለሁ ብዬ አስቤ ነበረ። ነገር ግን በአገልግሎት መጣበብ ምክንያት ልገኝ አልቻልኩኝም። ያን መጽሐፍ እንግዲህ በተለያዩ ዓለማት ያሉ ወገኖች ይሄንን አገልግሎታችንን የሚካፈሉ ኢትዮጵያውያን፣ ኤርትራውያን ማግኘት ቢፈልጉ፣ በዛው አገልግሎታችሁን ራዕያችሁን መደገፍ ቢፈልጉ accessible አድርጋችሁታል ወይ? ለምሳሌ አሁን አማዞን ላይ እሱን የማስቀመጥ ወይም ደግሞ የ mail ልታደርጉ የምትችሉበት access ኦች እንደሱ ፈጥራችሁላቸዋል ወይ? ምክንያቱም ስለ መጽሐፉ ቅድም እኔ የሆነ ዝም ብዬ highlight የሰጠሁት እና በዚህ ጉዳይ ምን አስባችሁበታል ኢንጂነር? እና ያንን አሁን የ Sunday school ኡን እሱኛውን ለማስገንባት የሚደረግ ስጦታ ነው አሁን ይሄ ስጦታ። እና accessible ካልሆነ ሰዎች በምን አይነት መንገድ ሊያገኙት ይችላሉ? ወይስ የሚያገኙበትን ነገር እናንተ አዘጋጅታችኋል ማለት ነው? እና በዛውም መነሻ ሀሳቡ የተዘነጋ መሰለህ የክርስቶስ መምጣት ወይስ በጣም ከራእይ መጽሐፍ ትንታኔ ጋር ተያይዞ ፍሰቱ ወደዚህ ጋር አመጣህ? እስኪ ይህን ጠቅልል አድርገህ በዛው።
ከመጀመሪያው መጽሐፍ ልጀምርልህ፣ ከአክሊል። አሁን ስትመለከተው ክርስትና ምድራዊ ስኬትና ብልጽግና መስሎ እስኪታይ ድረስ ደርሷል። አንድ ሰው አገልጋይ ለምንድን ነው የሚሆነው ወይንም አገልጋይ መሆን የሚፈልገው ለምንድን ነው ስትል የጌታ ፍቅር ገብቶት፣ በአብዛኛው ማለት ሲሆን with exception ማለት ነው፣ ገብቶት ጌታን ለማገልገል ሳይሆን ከዛ የሚገኘውን ትሩፋትና ከዛ የሚገኘውን አንዳንድ ፍርፋሪዎችን ለማግኘት ከመታሰብ አንጻር መስሎ ሲታይ ቆይቷል እና የተረሳበት ጊዜ ነው። ይሄን ዝም ብዬ ቁጭ ብዬ አሰላስላለሁ። አንድ ሰው አሁን ጥሩ መንፈሳዊ ነው፣ የተሳካ መንፈሳዊ ሕይወት አለው ተብሎ የሚታየው በምድራዊ ብልጽግናዎች፣ በምድራዊ ቁሳቁሶች በልጽጎ ሲታይ ብቻ ነው። ክርስትና ግን ከዛም ያለፈ እንደሆነ አስባለሁ። ስለዚህ ቁጭ ብዬ ዝም ብዬ ሳሰላስለው ከሞት በኋላ ያለው ሽልማት ተረስቷል። ሰው በምድራዊ ነገር ላይ ብቻ አተኩሯል። ከሞት በኋላ ብድራት አለ፣ ሽልማት አለ፣ አክሊል አለ የሚለው ሐሳብ በውስጥ ይመላለሳል። ሐዋርያው ጳውሎስ በጻፈው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካምም ቢሆን ክፉ እንዳደረገ ማንም በስጋው የዘራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል። ይሄ ነው መነሻ ሐሳቡ። በዛ ቦታ ላይ የፍርድ ወንበር የሚለው በግሪኩ ቤማ ነው የሚለው። ቤማ ነው የሚለው። ቤማ ማለት ደግሞ ምንድነው? ያው አማርኛው ጠባብ ስለሆነ ሰዎች ልዩ ልዩ አክሮባትና ትርኢቶችን እያሳዩ እንዳቀረቡት አክሮባትና ትርኢት ብልጫ በመስጠት የሚሸልሙበት ወንበር ነው። ግን የፍርድ ወንበር ነው የሚባለው።
አሁን አለለም ይሄ American Idols የተለያዩ በሀገራችንም ብዙ ዳኞች ተሰልፈው ተወዳዳሪዎች ከፊት ለፊታቸው ላይ እየቆሙ ያሳያሉ። ከዛ በኋላ እያወዳደሩ የሚሸልሙበት ሽልማት ነው። ጳውሎስ የተጠቀመበት ቃል ይህን ነው። ቤማ የሚለውን የተጠቀመበት። ሁላችን በክርስቶስ ፍርድ ወንበር ፊት ልንቀርብ ይገባና ስንል እኛ በፍርድ ወንበር ፊት አንቀርብም። ከዛ አምልጠናል። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ምዕራፍ 5 ቁጥር 24 ላይ ቃሌን የሚሰማ የላከኝንም የሚያምን ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም። ወደ ፍርድ አይመጣም። እኛ ለፍርድ አንቀርብም በፊቱ። የሰው ልጅ ድምፅ የሚሰሙበት ጊዜ ይመጣል። ጥቂቶቹ ለዘላለም ሕይወት፣ ኩነቶች ደግሞ ለዘላለም ጥፋት ላል እኛ ለዘላለም ሕይወት የምንነሳው እንጂ ለፍርድ አይደለም። ስለዚህ እዛ ቦታ ላይ ጳውሎስ የሚናገረው ታዲያ የትኛው አይነት ፍርድ ነው? ይቺ የሽልማት ፍርድ ነው። በዛ ቦታ ላይ የሚገኘው የዳነ ሰው ብቻ ነው የሚገኘው። ጻድቃን ብቻ ነው የሚገኙት። ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉ ሰዎች በሱ ፊት የሚሰበሰቡበት ስብሰባ ነው። ያ ደግሞ የጻድቃን ስብሰባ ነው። የምንቀርበው ለፍርድ አይደለም፣ ለሽልማት ነው። ስለዚህ እባካችሁ ሽልማት አለ፣ ምድራዊነታችን ይብቃ፣ ከሞት በኋላ ያለውን ነገር አስብ፣ እናስብ፣ እናንሰላስል በሚል ሀሳብ ተነስቼ የጻፍኩት። እሱን ስጽፍ እንግዲህ በእኔ መረዳት ሰባት ናቸው ብዬ ነው የማስበው አክሊሎቹ። ሰባት አክሊሎች አሉ። አንዳንድ ጸሐፊዎች አምስት ያደርጓቸዋል፣ አንዳንዶች ደግሞ እኔ ግን ይህን በምጽፍበት ጊዜ ሰባት ነው ያደረጉት። እነዚህ እነማን ናቸው? እነዚህን አክሊሎች ለመሸለም እስከኛ ምንድን ነው የሚጠበቀው? መዳናችን ድነናል፣ በእምነት ነው የዳንነው። ጳውሎስ ሲናገር በኤፌሶን ምዕራፍ 2 ቁጥር 10 ላይ ጸጋው በእምነት አድኗችኋል፣ ይህም የእርሱ ስጦታ ነው እንጂ ከስራ አይደለም፣ ማንም እንዳይመካ ነው የሚለው። በስራ አንድንም፣ እሱ የሰራውን ስራ ግን በማመን እሱን በማመንና ስራውን በማመን ግን ድነናል። ስለዚህ ምንድን ነው የሚያስፈልገው? ለመሸለም ግን ስራ ያስፈልጋል። በምድር ላይ የምታያቸው ሽልማቶች በሙሉ ብትመለከታቸው የስራ ውጤት ናቸው። ስለዚህ ሽልማት አለ። የመጀመሪያው የህይወት አክሊል ነው። ምንድን ነው የህይወት አክሊል? ያዕቆብ በጻፈው መልእክቱ ላይ ምዕራፍ 1 ቁጥር 12 ላይ በመከራ የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ስለ እሱ ተስፋ የሰጣቸውን የህይወትን አክሊል ይቀበላሉ አለ። አየው። ስለዚህ የህይወት አክሊል ምንድን ነው? በመከራ የሚጸኑ ሰዎች የሚሸለሙት። ቀጥሎ የማይጠፋ አክሊል፣ ሁለተኛው አክሊል የማይጠፋ አክሊል ነው። የማይጠፋ አክሊል ደግሞ ሐዋርያ ጳውሎስ በጻፈው መልእክቱ በአንደኛ ቆሮንቶስ 9:24 ላይ ምን ብሎ የሚናገረው? በሽቅድድም ስፍራ የሚሮጥ ሁሉም እንደሚሮጥ ነገር ግን አንዱ ብቻ ዋጋው እንደሚቀበል ይቀበላል። ስለዚህ ታገኙ ዘንድ ሩጡ። የሚታገል በነገር ሁሉ ሰውነቱን ያስገዛል። እነርሱ የሚጠፋውን አክሊል ሊቀበሉ፣ እኛ ግን የማይጠፋውን። ሁለተኛው አክሊል የማይጠፋ አክሊል ነው። ሶስተኛው አክሊል የደስታ አክሊል ነው። ይሄም ለተሰሎንቄ ጸሐፊ የጻፈው ነው ጳውሎስ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ ተስፋችን ወይንስ ደስታችን የትምክታችንስ አክሊል ማን ነው? በጌታ በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ተስፋችንም ደስታችንም ናችሁ ይላቸዋል። ሰው የደስታ አክሊል የሚባል አለ። አራተኛው የጽድቅ አክሊል ነው። ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ሮጫለሁ፣ ሃይማኖቱን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነ ጌታ ያን ለእኔ ያስረክባል፣ ለእኔ ብቻ ሳይሆን መገለጡን ለሚፈልጉት ሁሉ እንጂ ይላቸዋል። አምስተኛው አክሊል ምንድን ነው? አምስተኛው አክሊል ደግሞ የድል ነሽነት አክሊል ነው። የድል ነሽነት አክሊል ለፊላደልፊያ የተሰጠውን ተስፋ ነው። እነሆ በቶሎ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን ነገር አጥብቀህ ያዝ። ያለን ነገር አጥብቆ መያዝ ያሸልማል። ስድስተኛ የክብር አክሊል ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 3 ላይ ጳውሎስ ምንድን ነው ያለው? ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ፣ የእረኞችም አለቃ በሚገለጥበት ጊዜ የማይጠፋውን የክብር አክሊል ይባላል። ስድስተኛ ሰባተኛና መጨረሻው ደግሞ የመስዋዕትነት አክሊል ነው። ዮሐንስ ራእይ ላይ ምዕራፍ 6 ቁጥር 9 ላይ ምንድን ነው ያለው? አምስተኛው ማተም በተፈታ ጊዜ ከመሰዊያው በታች የታረዱ ነፍሳትን ሰዎች አየሁ ይላል። ስለዚህ ሰባት አክሊሎች አሉ። እነዚህ ሰባት አክሊሎች ለመቀበል ቅድም የዘረዘርኳቸው መፈጸም አለብንና ሰው ትኩረቱ ምድራዊ ባያደርገው፣ ምድራዊ አንሁን፣ ከዛ ያለፈ ነገር አለ በሚል ሀሳብ ነበር እሱን የጻፍኩት። ጽፌ አሳትሜ እንደተናገረው ለቤተ ክርስቲያን ተሰጠ። ሁለተኛው የዮሐንስን ራእይ እንደተረዳሁት፣ እኔ ጎበዝ ነኝ፣ comment እንዳይበዛብኝ ብዬ ነው።
በጣም የጠቢብ ርዕስ ነው የመረጥከው ልልህ ነበር።
ስለዚህ እኔ comment ቢመጣብኝ እንደተረዳሁት ብዬ አመልጣለሁ ማለት ነው።
ስለዚህ አሁን ዮሐንስ
በጣም እንትን ነው፣ ይሄ contradictory thought ኦች የሚቀርቡበት ትልቅ ክፍል ነው የዮሐንስ ራእይ።
ስለዚህ እሱን ነው የጻፍኩት። ምንድን ነው ዮሐንስ ራእይ? አሁን ብዙዎቻችን እንፈራዋለን። ይኸውልህ ወንጌላት የተጻፉት የኢየሱስ ክርስቶስን ሕይወትና ministry ነው የሚያሳዩት። አራቱ ወንጌሎች እነዚህ ማርቆስ ከማቴዎስ ጀምሮ እስከ ዮሐንስ ያሉት መልእክታት ብትመለከት የጳውሎስም ሆነ የሌሎች መልእክታቶች የሚያሳዩት ምንድን ነው ብትል አንድ የዳነ አማኝ ሕይወቱን እንዴት አድርጎ መምራት እንዳለበት ነው የሚያሳዩት። ዮሐንስ ራእይ ደግሞ የአማኝ ሰው ፍጻሜው ሰው ያለ ዮሐንስ ራእይ ወንጌሉ ሙሉ አይደለም። ከሞት በኋላ ስለሚኖረው ሕይወት የሚናገረው አንድ አማኝ ፍጻሜው ምን እንደሆነ የሚናገረው ዮሐንስ ራእይ ነው። ሁለተኛ ነገር ምንድን ነው? የዓለም የመጨረሻውን ዓለም አጠቃለልም የሚናገረው ዮሐንስ ራእይ ነው። ስለዚህ ማንበብና ማወቅ አለብን። እሱ ራሱም ሲናገር የሚያነበው የትንቢቱን ቃል የሚሰማው የሚጠብቀውም ብፁዕ ነው አለ። ሰው ካላነበብ ነው ካልሰማ ነው እንዴት እንጠብቀዋለን? ብዙዎቻችን እንፈራዋለን። ግን አንድ ነገር አምናለሁ እኔ፣ እግዚአብሔር የማይገባንን ነገር አልሰጠንም። አንብበን በማንረዳው ነገር ላይ ልንጠይቅ አይገባንም። ሰው በዚህ understanding ዮሐንስ ራእይን ማጥናት ጀመርኩ፣ ማንበብ ጀመርኩ። አንዳንዱ እዛው ነው የሚፈታልህ፣ ይነግርሃል። አሁን ሰባቱን ተራሮች ይልና ሰባቱን መንግስታቶች ናቸው ይልሃል። አይደለም? 17 ላይ፣ ምዕራፍ 17 ላይ እንደው ለምሳሌ ሰባቱም ተራሮች ይልሃል፣ ሰባቱም መንግስታቶች ናቸው ይላል። ሰው በእነዚህ በሁለቱ መካከል አንድ ነገር መረዳት ትችላለህ። ሰው ተራራ ምንድን ነው? ተራራ መሬት ነው። ልዩነቱ ምንድን ነው? ከፍ ማለት አይደለም። ሰው ሰባቱ መንግስታት ምንድን ናቸው? በዘመናት መካከል የተነሱ መንግስታቶች አሉ። ከነርሱ መካከል ደግሞ ጎልተው የወጡ ናቸው። ከማን ይጀምራል? ግብፅ፣ ሶሪያ፣ ባቢሎን፣ ፋርስና ኤዶም፣ ግሪክ፣ ሮምና ሰባተኛው ወደፊት የሚገለጥ ነው ይላል። አምስቱ አሁን አምስቱ አልፈዋል ይላል ዮሐንስ ሲጽፍ፣ አምስቱ አልፈዋል ይላል። ሰው ያለፉት መንግስታት እነማን ናቸው? ከነዚህ ከጠራሁት የመጀመሪያዎቹ አምስት ናቸው። አንዱ ግን አሁን አለ አለ። ማን ነው አሁን ያለው? ዮሐንስ ሲጽፍ በነበረበት ጊዜ የነበረው መንግስት ማን ነው? ሮም ነው። አንዱ ግን ወደፊት የሚመጣው ጥቂት ይቆያል አለ። የአውሬው መንግስት ነው። ሰባት ራሶች 10 ቀንዶች አሉት ይላል በአውሬው ላይ። እነዚህ ደግሞ ለአንድ ሰዓት ስልጣን ይሰጣቸውና ለአውሬው ያስረክባሉ ይላል። ሰው አውሬው አልተነሳም። አሁን ገና ሲመጣ የሚነሱ መንግስታቶች ናቸው። ከዚህ አንጻር ራእይን ማንበብ፣ ማጥናት፣ ማስተማር ጀመርኩኝ። ግን እንዳልከው controversial ነው፣ አነጋጋሪ መጽሐፍ ነው። ብዙ የማንስማማባቸው ሀሳቦች አሉ። ከምዕራፍ 4 በኋላ ንጥቀት ነው የሚሉ አሉ። እኔ አይደለም ብዬ ስለማምን እኔ እንደተረዳሁት እንደዚህ ነው። አንዳንዶች እንደዚህ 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 ይላሉ፣ አንዳንዶች እንደዚህ ይላሉ። የእኔ ሀሳብ ግን ይሄ ነው እያልኩኝ 22ቱን ምዕራፍ እያንዳንዱን ቁጥር ቁጥር በቁጥር ነው እንደ commentary የጻፍኩት። ቤተ ክርስቲያን አስተምሬዋለሁ። እኛ ቤተ ክርስቲያን በተከታታይ አስተምሬዋለሁ። ግን እንደተረዳሁት ነው።
That's wonderful wisdom.
የመጨረሻው ይመለሳል ነው። ይመለሳል ነው። ሰው ይመለሳል፣ ይመጣል ማለት ነው ትርጉሙ። ግን ይመጣል ለመጀመሪያ ጊዜ ሊሆን ይችላል። ይመለሳል ግን ምንድን ነው?
ሄዷል።
የሄደ ይመለሳል። አይም ሌላ መጽሐፍ እየጻፍኩ ነው። እየጻፉ ያሉት መጽሐፍ አለ። እየጻፉ እያለው ግን አንድ ሌሊት ግን ወደ ውስጤ ከበደብኝ፣ ይመለሳል የሚለው ነገር ሰበር ነው የገባው። ከበደብኝ ውስጤ። ሰው ያንን የምጽፈውን አቆምኩኝና ይመለሳል ብዬ ጻፍኩ። ስሰማ ከዛ በኋላ አይመለስም የሚሉ አሉ። የት ነው የሚመለሰው ይላሉ። አንዳንዶች already መጥቷል ይለዋል። እንዴት ነው የመጣው ስትላቸው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ስትቀበል በመንፈስ ቅዱስ አማካኝነት ወደ አንተ መጥቷል ይላል። ብዙ የሚተነትኗቸው ነገሮች አሉ። እሱን አየሁ። አንዳንዶች ደግሞ የት ነው የሚመለሰው? አይመለስም። አይ ይመለሳል አልኳቸው። ለምን? አንደኛ እሱ ነግሮናል ራሱ አይደለም እንዴ? ነግሮናል። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት ደግሞ እናንተ ትኖሩ ዘንድ ዳግመኛ እመጣለሁ ብሎናል። ስለዚህ ይመጣል። አይ መጥቷል እኮ በመንፈስ no። መጽሐፍ ቅዱስ የሚናገረን ሐዋርያ ሥራ ምዕራፍ 1 ቁጥር 11 ላይ ሲሄድ እንዳያችሁት እንዲሁ ይመጣል ነው የሚለው። ስለዚህ ሲሄድ እንደታየው አይደለም የመጣው። መጀመሪያ ሲመጣ ተደብቆ ነው የመጣው። እሺ ግድ የለም ተሸሽጎ ነው የመጣው።
አይደለም እንዴ? ዮሴፍና ማርያም መጀመሪያ አዩት ሲወለድ፣ ማርያም ስትወልደው። ከዛ እነዚያ እረኞች፣ አሁን ገና የምናከብረው የለም፣ እነዛ እረኞች ሂደው አዩት። ከዛ ሰብአ ሰገሎች አዩት። ከዛ ደግሞ ማርያምና ዮሴፍ እንደ ልማዳቸው እንደ አይሁድ ባህል ወደ ቤተ መቅደስ ሲወስዱት ስምዖን፣ ካህኑ ስምዖን አየው። ከዛ ነቢይት ሐናን አየችው። የአሁኑ አመጣጡ ግን እንደዚህኛው አይደለም ነው የሚለው። ዓይን ሁሉ ያየዋል ነው የሚለው። መቼ አየ ነው? መች ታየ? ራሱ ሲናገር ማቴዎስ 24 ላይ ምንድን ነው ያለ? ከዛም ወራት በኋላ ሰማይ ትጨልማለች፣ የሰው ልጅም በሰማይ ደመና ይታያል፣ በሰማይ ይታያል ይላል። ሰው ከዛስ ምንድን ነው የሚያደርገው? መላእክቱንም ወደ አራቱ ማዕዘን ይልካቸዋል፣ የእርሱ የሆኑትን ይሰበስባቸዋል ነው የሚለው። የታለኛ የተሰበሰብ ነው? የታለ የታየው? ስለዚህ ይመለሳል፣ እናንተ እንደምትሉት አይደለም። ሌላው ጳውሎስ በጻፈው መልእክቱ ላይ ምንድን ነው የሚለው? የተባረከው ተስፋችን አይደል የሚለው? እርሱም የታላቁ አምላካችንና መድኃኒታችን የኢየሱስ ክርስቶስ የክብር መገለጥ ነው። በክብር ነው የሚገለጠው። ከተገለጠ እንደዚህ በድበቃ አይደለም፣ በሽሽግ አይደለም። ስለዚህ ገና ነው፣ ይመለሳል ነው የምላቸው። ሌላስ ምንድን ነው? ሙሽራ ቤተ ክርስቲያን አሁን ምንድን ነች? እጮኛው ነች አይደለች? እጮኛው ነች። ምድራዊ ጋብቻ ስንመለከት፣ ለምሳሌ ምድራዊ ጋብቻ ስንመለከት እጮኛሞች አሉ። ሊጋቡ ሲል ሴቷም በቤቷ ትቀመጣለች፣ ወንዱም ከቤቱ ይመጣል። ምንድን ነው የሚያደርጋት? ከቤቱ መጥቶ ምንድን ነው ያወጣትና የት ነው የሚወስዳት? ወደ ድግሱ ይወስዳታል አይደል? ከድግሱ በኋላ ወደ አዘጋጀላት ቤቷ ይዟት ይሄዳል። So ቤተ ክርስቲያን አሁን እጮኛው ነች። መምጣት አለበት። ለምን? እሷን ወደ ድግሱ ለመውሰድ የበጉ ሰርግ። ከዛ በኋላ ከበጉ ሰርግ በኋላ ወደ ተዘጋጀላት ስፍራ ሊወስዳት ይመለሳል። መመለስ ነው ያለበት። ሌላ የብሉይ ኪዳን ነቢያቶች ነግረውናል እንደሚመለስ። የብሉይ ኪዳን ትንቢቶችን ስትመለከት፣ ስለ ጌታ ኢየሱስ ክርስቶስ የተናገሩትን ስትመለከት ሁለት ነው። ለምሳሌ አሁን ብዙ ጊዜ የምንጠቅሰው ጥቅስ አለ። ይሄ አሁን ለገና የምንጠቅሰው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱ በጫንቃው ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ካለ በኋላ ምንድን ነው የሚለው? የአባቱ የዳዊትን ዙፋን ይሰጠዋል ነው የሚለው። የመጀመሪያው ተፈጽሟል፣ ተወልዷል፣ አይተነዋል። የአባቱን የዳዊት ዙፋን ግን አልተቀመጠበትም። በሺህ ዓመት ነው የሚቀመጥበት። ስለዚህ ይመጣል። ኢሳይያስ 61 ላይ የጌታ መንፈስ በእኔ ላይ የሚለው ካስታወስክ እሱን ወስደህ ከሉቃስ ምዕራፍ 4 ቁጥር 17 ጋር አወዳድረው። ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስም ገባ ይልና ከዛስ በኋላ ከጥቅልሉ አንስተው ሰጡት። እሱም አነሳና አነበበና ግን 61 ሙሉ በሙሉ አይደለም የጨረሰው፣ የተወሰኗን ብቻ ብሎ ቁጭ ነው ያደረገው። ለምን የቀረው 61 ክፍሉ ስም ለምንድን ነው ያልተነበበ ብትል እሱ የሚፈጸመው ሁለተኛ ዳግም በሚመጣበት ጊዜ ነው። ሰው የብሉይ ኪዳን ትንቢቶች በመወለዱ ተፈጸሙ አሉ፣ ገና በሚመለስበት ጊዜ የሚፈጸሙ አሉ። ስለዚህ ይመለሳል፣ ይመጣል። ሰው ቤተ ክርስቲያን ንቂ ነው፣ እንንቃ፣ ይመለሳል፣ ይመጣል። አሁን ተመልከተው እስኪ ሁሉ ነገር ስንመለከተው፣ ሁሉ ነገር ስናየው ጌታ ኢየሱስ ክርስቶስ ይመለሳል የሚለው ነገር ከብዙ ክርስቲያኖች ልብ ውስጥ እየወጣ ነው ያለው። ምድራውያኖች ሆነናል፣ እዚህ ቀሪዎች ሆነናል። ለምን እንደዚህ አይነት ትምህርቶች አሉ? ሰው በኢንተርኔት ይለቀቃል። የአሁኑ ትውልድ ደግሞ ኢንተርኔትን በመጎርጎር የታወቀ ትውልድ ነው። በኢንተርኔት የሚለቀቁ ትምህርት ወዴት ነው የሚመጣው ይለዋል። አይመጣም፣ አይመለስም ይላሉ። አሁን recently ሲባል ሰምቻለሁ። አሁን ካቶሊክ ቤተክርስቲያን declare አድርጋለች ሲባል ሰምቻለሁ። የት ነው የሚመለሰው? አይመለስም። So ይሄ ትውልድ ከኢንተርኔት ጋር የተቆራኘ ስለሆነ በኢንተርኔት የሚለቀቀውን ትምህርት እየሰማ አይመለስም፣ አይመጣም እያለ እንዳይዝል ይመለሳል።
Wonderful። በምን በምን access ያገኙት? በመጨረሻ እንደው ይህንን መጽሐፎች እና ትምህርቶች፣ okay፣ የ YouTube ቻናላችሁ አለ፣ እሱን አንድ ሌላ access አለ ሊያገኙ የሚችሉበት፣ ከዛም እናንተን contact የሚያደርጉበት?
አማዞን ላይ እንለቀዋለን። አሁን ሌላው ግን ስልክ ቁጥሮችን በመደወል ወደ የሚፈልጉበት ቦታ እንልካለን።
ስለዚህ ነገራቸው።
እሺ፣ 0911 51 35 60 በዚህ ቢደውሉልን፣ በተለይ የኔ ቢሮ ደግሞ ሜክሲኮ መሀል ከተማ ላይ ስለሆነ ለሁሉም accessible ነው። ደውሎ ቢነግሩ እዛ ድረስ ልናመጣላቸው እንችላለን።
በዚህ እናንተን communicate ማድረግ ይችላሉ። እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። እንግዲህ መጪው ከጊዜ የገና ልደት የጌታችን የኢየሱስ ክርስቶስ የልደት በዓሉን Celebrate የምናደርግበት ጊዜ ነው ያለው እና በዛም ደግሞ እንኳን አደረሳችሁ ብያለሁ ከዚሁ እናንተንና አድማጭ ተመልካቾችን በአጠቃላይ።
አደረሰን።
ኢየሱስ በምድራችን የሚከብርበት፣ ቤተ ክርስቲያን በብዙ ከፍታና ክብር የምትታይበት ጊዜ ይሁን። አዲስም ዓመት ነው ለፈረንጆቹ። ዛሬ 2025 ሆኗል እነሱ ዓለም ላይ። አበስ ገበርኩ። እኛ ቀስ ብለን ነው የምንደርስባቸው። 17 ነን።
አይመልጡም። እኩል እንደርሳለን።
ቀስ አዎ፣ አንድ ጊዜ ሲሄድ ያየሁት አንድ ኤኔትሬ መኪና ከፊቴ አለ እና ከኋላ በኩል ተጽፎበታል እና ትንሽ ራቅ ብዬ ነው እየነዳው ያለሁት።
መጨረሻ ላይ እኩል እንደርሳለን።
ለምን ጭሱ አገር የተቃጠለ ነው የሚመስለው እና ዳገት ነገር ነው፣ ድምድም እያለ እየወጣ ነው እና የተጻፈበት ጽሁፍ በደማቅ አለ። "ትዕግስተኛው ሚግ" ይላል ኤኔትሬው ላይ የተጻፈው። እና ትዕግስተኛው ሚግ መውጣት አቅቶት ያንን ሁሉ ጭስ አካባቢውን እየሞላ ግን ምንድን ነው ብሎ የጻፈው ግን ሰውየው?
ትዕግስተኛው ሚግ።
ትዕግስተኛው ሚግ ብሎ ይሄ self deceive የሚባል አይነት ነገር አለ። Self deceiving እንትን የራስን ማሳት እንደዛ ነውና እኛም እንግዲህ ያው 2025 ላይ ቀስ ብለን እንደርሳለን ከጠበቁን 17 ነን። እንኳን አደረሳችሁ ለማለት ነው። በዚሁ አጋጣሚ ፈገግ ብላችሁ አዲስ ዓመትን እንድታከብሩ እግዚአብሔር የቁጥር ሳይሆን የክብር ዓመት ያርግላችሁ። መለኮታዊ calendar የሚባሉ አሉ። ከ kairos season የሚባል አለ። ከ chronos የሚባል season አለ። የሚቆጠሩ የ calendar የሆኑ የቁጥር አመታቶች አሉ። ሁሉም ተፈጥሯዊ ዓለም የሚጠቀምበት፣ መንፈሳዊ ዓለም ላይ ደግሞ ሌላ የ kairos season ወይም በግሪኩ የ kairos season የሚባለው appointed time ወይም የተቀጠረ ቀን የሚባለው ልክ እንደ 50ኛው ዓመት ኢዮቤልዩ፣ year of jubilee ወይም ደግሞ acceptable year of God የሚባል በእንግሊዝኛ አለው እና እሱን ዓመት አለ እና ያ የተቀጠረ ቀን አያልፍም እና እዛ ሰዓት ላይ ሲደርስ ባሪያ ባሪያ መሆን አይችልም። ብድር ያለበት ባለዕዳ መሆን አይችልም። የተፈናቀለ ተፈናቃይ መሆን አይችልም። ሁሉ ነገር ወደ original state ኡ ነው የሚመለሰውና ያ የ kairos season ኣችሁ እንዲሆንላችሁ፣ እግዚአብሔር ከቀጠረላችሁ ዘመን ጋር የምትገናኙበት፣ ከኪዳናችሁ ሙላት ጋር የምትገናኙበት እንዲሆን መልካም ምኞታችንና ጸሎታችን ነው። ሰላማችሁ ይብዛ። ስለነበረን ጊዜ እጅግ በጣም አርጌ አመሰግናለሁ። ብዙ ነገር ተካፍለናል። በሚቀጥሉት ጊዜያቶች ደግሞ በሌላ በረከት ዳግም እስከምንገናኝ እድሜ ከእንጀራ ጋር ይስጥልኝ።
አሜን። አብሮ ይስጥልን። አብሮ ይስጥልን። Thank you። እኛም እናመሰግናለን።
ከመላው ስቱዲዮ ባለሙያዎችና እንዲሁም ከታዳሚዎቻችን ጋር መልካም በዓል ይሆንላችሁ ብለናል። አድማጭ ተመልካቾቻችን፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትካፈሉ ወገኖች የአገልግሎታችን partner በመሆን አብራችሁን እንድታገለግሉ ጥሪዬን እያቀረብኩኝ በዚህ ቻናል ውስጥ member መሆን ትችላላችሁ። Monthly ወይም በየወሩ የተወሰነ ያህል ስጦታዎቻችሁን በማድረግ member መሆን ትችላላችሁ። ያንን member የሚለውን click ስታደርጉት ራሱ direct ያደርጋችኋል። ስቱዲያችንን ለማሳደግ በከፍተኛ ጥራትም የተለያዩ አይነት mic ኦችንም በጥራትና በከፍተኛ quality ለማደራጀት፣ ካሜራዎቻችንንም ለማስተካከል ባረጁ ካሜራዎች እየተጠቀምን ነው ያለነውና አብራችሁ ልታግዙ ልባችሁ ይቅናላለው። ጸጋ ይብዛላችሁ። ሻሎም።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ።
ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።